ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 14 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዛሬው የጎጃም ግዛት ደጋዳሞት ግንባር በቀጠለው ውጊያ ድል ሲመዘገብ የአገዛዙ ሚሊሻና ካድሬዎች ላይ እርምጃ ተወስዷል። የፋኖ ቃል አቀባዩ ለሮሃ ማብራሪያ ሰጥቷል። ወደ ፋኖ የተቀላቀሉት የቀድሞ አገዛዙ ካድሬዎች ሁሉም ትግሉን እንዲቀላቀል ጥሪ አቅርበዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያደረሰንን ቪዲዮ አዘጋጅተናል። የአማራ ፋኖ ጎንደር እዝ ለዘመቻ ኃላፊው አርበኛ ደረጀ በላይ የራስ ማዕረግን መስጠቱን ተከትሎ ማብራሪያ አቅርበዋል። እዙ አርበኛ ደረጀ በላይን አመስግኗል። የአማራ ፋኖ ሸዋ እዝ ለሁሉም ክልሎች መንግስትና ህዝብ እንዲሁም ለኦሮሞና አዲስ አበባ ህዝብ ብቻ በአማራ ህዝብ የትግል ምዕራፍ ውስጥ የበኩላችሁን ተወጡ ሲል ጠይቋል። እዙ ድሉ የጋራ ነው ብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በዛሬው የጎጃም ግዛት ደጋዳሞት ግንባር በቀጠለ ውጊያ ድል ሲመዘገብ የአገዛዙ ሚሊሻና ካድሬዎች ላይ እርምጃ ተወሰደ። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ የአካባቢውን የውጊያ ውሎ መረጃና የፋኖን እርምጃ አስመልክቶ ለሮሃ በስልክ በሰጠው ቃል በደጋዳሞት ሌሊቱን በፋኖ ጥቃት ድል መመዝገቡን አስረድቷል። ደጋዳሞት ላይ ከሌሊቱ 9 ሰዓት ጀምሮ ዛሬ ቀኑን ሙሉ በደጋዳሞት ፋኖና በወራሪው የአብይ ሰራዊት መካከል ከባድ ውጊያ የተደረገ ሲሆን ጀግኖቹ የፋኖ አባላት ከባድ በትር አሳርፈዋል። የአገዛዙ ኃይል ከሌሊቱ 7 ሰዓት ላይ የደጋዳሞትን ብርጌድ ለማፈንና ለመደምሰስ በሚል ከአለቆቹ የተሰጠውን ትዕዛዝ በመቀበል ወደ ዳሞት ጽዮን ወደሚባል ቀጠና የተንቀሳቀሰ ቢሆንም ውጤቱ ካሰበው ውጭ ሆኖበታል። የጠላትን እንቅስቃሴ የሚከታተሉ የዳሞት ጀግኖች መረጃውን ቀድመው ስለሰሙ የጠላትን ኃይል ራሱ በሄደበት መንገድ ከበባ ውስጥ በማስገባት ከሌሊቱ 9 ሰዓት ላይ ውጊያ ተጀምሮ እስከ ቀኑ 10 ሰዓት ቡድኑ ከከበባው ሳይወጣ ቀርቷል። ፋኖ ዳሞት አለኸኝ ለሮሃ በስልክ በሰጠው ቃል በትንሽ መስዋዕትነት ድል አድርገናል ያለ ሲሆን የአብይ ቡድን ጦር እስከ ምሽት 1 ሰዓት ድረስ ሙትና ቆስለኛውን ጥሎ መሸሹን አስረድቷል።
እሱን ቀበሌ ለመያዝ አስቦና አልሞ ተንቀሳቅሶ ነበረ። ይህን እንቅስቃሴ እኛ እናቅ ነበር። ሲወጡ ከከተማ መረጃ ነበረን። እንግዲህ ደፈጣ ያስቀመጥናቸው ሰዎች ነበሩ። ደፈጣ ያስቀመጥንበት ቦታ ራሳችን ለይተን አስቀምጠን ነበረ። ልክ ከሌሊቱ 10 ሰዓት ከ50 ገደማ አካባቢ ማለት ነው ወይ ለ11 ሰዓት 10 ጉዳይ ሲል የወገን ኃይል ደፈጣ በተቀመጠበት በጠላት ላይ ሩምታ ተኩስ በመክፈት ማስቆም ተችሎ ነበረ። ኃይሉን መገደብ ተችሎ ነበረ። ከዛ በኋላ ያደረግነው ምንድነው? ሙሉ ቀን ጠላት ባቀደው እቅድ መሰረት መዋጋት ስለሌለብን የራሳችንን ንድፍ እስከምንነድፍ ጠላትን ገድቦ ማቆየት የሚል ስትራቴጂ ነበር የተከተልነው። ያን በምናደርግበት ሰዓት መከላከል ብቻ ነበር ስንሰራ የነበረው ሙሉ ቀን ማለት ይቻላል። በዚህ መከላከል ሂደት ውስጥ እንግዲህ መከላከል ስታደርግ በአነስተኛ የሰው ኃይልና በአነስተኛ የመሳሪያ ቁጥር ነው መከላከል የምታደርገው። ስለዚህ እዚህም እዛም የነበሩ ቦታዎችን ለመያዝ፣ ምክንያቱም ጠላት ይዟቸው የነበራቸው ቦታዎች በተለይ ሌሊት በጣም ሰፊ ቀጠና ነበረ። በተለይ ከጃራ ጀምሮ አውርድ፣ ሐሙስ ገበያ ተብሎ የሚጠራ አለ፣ ማማይ አካባቢ እና ደጋጽዮን አካባቢ ነው ውጊያዎች ሲደረጉ ያሉት። አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ የቀጠለ ውጊያ ነበረ። ልክ በዚህ ሰዓት ነው ማለት ይቻላል። አሁን እንግዲህ ከምሽቱ 1 ሰዓት ገደማ ሆኗል። ጠላት አስክሬኑን ይዞ እየወጣ ያለው በዚህ ሰዓት ነው። እንግዲህ ሊቆጣጠር አስቦት እና አልሞት የመጣውን ቦታ ትቶ አሁን ወደ ከተማ ተመልሶ ወደ ካምፕ እየገባ ነው። እንግዲህ በዚህ ሂደት በጠላት ላይ በርካታ ኪሳራ ማድረስ ተችሏል። በተለይ በሰብአዊ ኪሳራ ደረጃ አንድ ሙሉ ፓትሮል እና አንድ ሙሉ ኦራል ሙትና ቁስለኛ በማድረግ ወደ ካምፓቸው እንዲሄዱ ይዘውት እንዲሄዱ አድርገናል። ይህን ስናደርግ በነገራችን ላይ ሁለት ልጆቻችን መስዋዕት በማድረግ ነው። በነገራችን ላይ አነስተኛ የሚባል መስዋዕትነት ነው። ይህ ስናደርገው ደግሞ በነገራችን ላይ የምታውቀው ነው፣ ጠላት አቅዶት በመጣው እቅድ ነው ይሄን ያደረግነው። እኛ ራሳችን ብናቅድ ምን ያህል ድል ልንጎናጸፍ እንደምንችል መገመት አያዳግትም። ከዚህ በዘለለ ደግሞ አሁን ይሄንን አድርገን በምንሄድ ይሄ ሽንፈት ተከናንቦ የሄደው ኃይል ምንድነው ያደረገው? እንግዲህ ሽንፈቱን ለማካካስ ይመስላል ተግቶት የመጣው የጥላቻ መርዝ አንገፍግፎት ይሆናል። በጣም በርካታ ንጹሐን ገድሏል። በተለይ ከስድስት ያላነሱ ንጹሐንን አሁን በመንገድ ላይ በዚህ ሰዓት ማለት ነው፣ በዚህ ሰዓት እስካሁኑ ሰዓት ባለን መረጃ ስድስት ንጹሐንን ረሽኗል። እንግዲህ ቁጥሩ ሊጨምር ይችላል ብዬ አምናለሁኝ። ምክንያቱም እስካሁን ቆጥረንም የደረስንባቸው ብቻ ነው የምነግርህ በመረጃ የደረስንበት። ከነዚህ መካከል አንድ የ14 ዓመት የአትርሳው ጌትነት የአትርሳው ተገኘ ልጅ የ14 ዓመት ልጅ ተገድሏል። መንገድ ላይ ነው ያገኙት። ከዛ ውጭ ደግሞ ከ60 እስከ 70 ዓመት የሚገመት አንድ አዛውንትም ገድሏል። በ50ዎቹ እድሜ ገደማ የሚገኝም አንድ አርሶ አደር ገድለዋል። በአጠቃላይ ስድስት ንጹሐንን ረሽነው ሄዷል።
በእኛ ላይ የደረሱት ጉዳት ሁለት ተዋጊዎቻችን ናቸው ዛሬ የሞቱት። ይህንን አድርገን እንግዲህ አሳይተናቸዋል። እንግዲህ ራሳቸው አቅደው ዳሞት ጽዮንን የምታውቀው ነው። በጣም በርካታ ጊዜ በተደጋጋሚ ጊዜ ይህን ቀጠና ይህን ቀበሌ ለመቆጣጠር አስበው አልመው አቅደው ይመጣሉ። በበርካታ ሰራዊት ታጅበው በበርካታ የነፍስ ወከፍና የቡድን መሳሪያ ታጅበው ይመጣሉ። እስከዛ ድረስ እስካሁኗ ሰዓት ድረስ አልተሳካላቸውም። አሁን ሽንፈቱን ተከናንቦ አጎንብሶ ወደ በፍርሃቱና በቁመቱ ልክ ወደ ቆፈረው ካምፕ ተመልሶ ሄዷል።
ነሐሴ 29 ጀምሮ በፈረስ ቤት ከተማ ለጠላት ስልት ምቹ ሆኖ እንዳይፈጠር በሚል የእንቅስቃሴ ገደብ ያስቀመጠው የፋኖ ኃይል ይህንን በሚተላለፉና በሚጥሱ አካላት ላይ እርምጃ እንደሚወሰድ ገልጾ ነበር። የእንቅስቃሴ ገደቡ ግቡን እስኪመታና መደበኛ እንቅስቃሴ እስከሚጀምር ህዝቡ የተለመደ ትብብሩን እንዲቀጥልና በትዕግስት እንዲጠባበቅ ያሳሰበው የፋኖ ኃይል በዛሬው ዕለትም የተወሰደው እርምጃ በስርዓቱ አገልጋዮች ላይ መሆኑን ፋኖ ዳሞት ገልጿል። ዛሬ መስከረም 14 2017 ዓ.ም የተፈጠረውን ክስተትና የፋኖን አስፈላጊ እርምጃን በተመለከተም የብርጌዱ ቃል አቀባይ ተከታዩን ብሏል።
ያው ዛሬ የሆነው ምንድነው? እንደምታውቁት ሁላችሁም ከሰሞኑ ነሐሴ 29 ጀምሮ ተግባራዊ የሚሆን ነሐሴ 29 2016 ዓመተ ምህረት ጀምሮ ተግባራዊ እንዲሆን የወጣ የስራ መመሪያ ነበረ። ይህ መመሪያ ምንድነው የሚለው? ማንኛውም የፈረስ ቤት ከተማ ነዋሪ ላልተወሰነ ጊዜ ማህበራዊና ኢኮኖሚያዊ እንቅስቃሴውን ገድቦ ለትግሉ አዎንታዊ አስተዋጽኦ እንዲያበረክት የሚል መመሪያ ነበረ። አንዱ መመሪያ የትራንስፖርት እቀባ ነበረ። ማንኛውም መኪና ወደ ፈረስ ቤት ከተማ ውስጥ እንዳይገባ አድርገናል። ሸቀጦችም አሁን በከተማ ውስጥ እንደሌሉ ነው ያለን መረጃ። ለጠላት አመቺ ሁኔታ እንዳይፈጠር በማሰብ ምግብ ቤቶች፣ ሆቴሎች እና የሌሎች ሱቆች ተዘግተው እንዲቆዩ ነበረ። ይህንን ውሳኔያችን ደግሞ በተለያዩ የሚዲያ አማራጭ ለሁሉም የማህበረሰብ ክፍል ተደራሽ ለማድረግ ጥረት አድርገናል። ከአንዴም ሁለቴ ተከታታይ መግለጫዎችን በማውጣት ተፈጻሚ እንዲሆን ብለን ማሳሰቢያዎችን፣ ማስጠንቀቂያዎችን ሰጠናል። ነገር ግን ይህን ማሳሰቢያና ማስጠንቀቂያ ተላልፎ ለተገኘ ሰው እርምጃ ብንወስድ እርምጃው በማንም የሚወሰድ በማንም ኃላፊነቱን እንደማንወስድ አረጋግጠን ነበር በተደጋጋሚ። እንግዲህ ይህን ተላልፎ የተገኙ ሰዎች ዛሬ በተለምዶ ፖሊስ ጣቢያ አካባቢ ተብሎ የሚጠራ በተለይ ኮሶበር የሚባል አካባቢ ነው። እዛ ቦታ ላይ አረቂ እና ጠላ ለመጠጣት የገቡ ሁለት የአገዛዙ የሚሊሻ አባላት አንደኛው ተመቷል፣ ያው ሞቷል። አንደኛው ደግሞ ቆስሏል። በተለይ የቆሰለው የፈረስ ቤት 01 ቀበሌ ሊቀመንበር ነው። በጊዜው እያገለገለ ያለው አገዛዙን እያገለገለ ዳግም ከጠላቶቻችን ጋር በማበር ህዝባችንን ለዳግም ባርነት ለመዳረግ ራሱን ያወጣ ራሱን ከማህበረሰብ ያገለለ ሰው ነበር። እሱም ቆስሏል። እንግዲህ በሂደት ምን ይሆናል የሚለው እናያለን። ይሄን ያደረጉ እንግዲህ ጥቂት የሚባሉ ፋኖቻችን ናቸው። ተልእኮ ተሰጥቷቸው የተለየ mission ተሰጥቷቸው ቀን ነው ገብተው ይሄን ያደረጉት። ይሄን ለማድረግ በነገራችን ላይ ጀግንነት ይጠይቃል። ከፍተኛ ማህበራዊ ስነ ልቦና ይጠይቃል። ቀን ማንም በጠራራ ፀሐይ እያያቸው ገብተው ይሄን አደረጉ ማለት አንድ የህዝብ ድጋፍ እንዳለን ማሳያ ነው። ምክንያቱም ሰዎችን ጠቁሞ እንኳን ለማስያዝ ፈቃደኛ የሆነ ሰው የለም። እንደውም ከመቷቸው በኋላ ለመሸሽ ጥረት በሚያደርጉበት ሰዓት አይዟችሁ የሚልም የማህበረሰብ ክፍል ነበረ። ይሄንን እያደረግን ያለነው በነገራችን ላይ ማህበረሰባችን ላልተወሰነ ጊዜም ቢሆን ማህበራዊና ኢኮኖሚያዊ እንቅስቃሴ ተገድቦ መቆየቱ ጉዳት እንዳለው ብናቅም፣ ነገር ግን ለወደፊት ከተጋረጠብን የህልውና አደጋ አንጻር ሲታይ በጣም እጅግ ዝቅተኛ አነስተኛና ህዝቡ ይሄንን አውቆ ትግሉን ወደፊት ለማስፈንጠር አንድ ምዕራፍ ከፍ ለማድረግ የራሱን ጠጠር እየወረወረ እንዳለ አስቦ እቀባውን በትዕግስት እንዲጠብቅና እቀባው ግቡን ከመታ በኋላ ደግሞ ነገ ከነገ ወዲያ ስራ አስፈጻሚ ተሰባስቦ ውሳኔ በማስተላለፍ ዳግም ህዝባችንን እፎይ እንዲል ለማድረግ የሚያስችል ትዕዛዝ እስከምናስተላልፍ በትዕግስት እንዲጠብቀን ስንል አሳስባለሁ። አመሰግናለሁ።
የአማራ ፋኖ ጎንደር እዝ ለዘመቻ ኃላፊው አርበኛ ደረጀ በላይ የራስ ማዕረግን መስጠቱን ተከትሎ ማብራሪያ ቀረበ። የአማራ ፋኖ ጎንደር እዝ የአማራ ፋኖ ራስ አርበኛ ደረጀ በላይ ወይም አባናደውን በተመለከተ የተሰጠ የክብር መግለጫ ሲል ዛሬ መስከረም 14 2017 ለሮሃ በላከው መግለጫው በታሪኩ የመጀመሪያው የሆነውን ይህን የክብር መግለጫ ዓላማው ምን እንደሆነ ጠቁመዋል። የአማራ ፋኖ ጎንደር እዝ በታሪኩ የመጀመሪያ የሆነውን ይህን የክብር መግለጫ ሲያወጣ ዋና ዓላማው ለትግሉ የተከፈለ ያለውን ዋጋ ወዳጅና ጠላቶቻችን እንዲያውቁት አይደለም ያለው መግለጫው፣ ይልቁንም እንደ ወርቅ በእሳት ተፈትነው ነጥረው የወጡ የትግል መሪዎቻችን፣ መላ ሰራዊታችንና የትግሉ ባለቤት የሆነው የአማራ ሕዝብ ሁሌም እንደሚያከብራቸው፣ በየትኛውም ጊዜና ሁኔታ ውስጥ በጽናት አብሯቸው እንደሚጓዝ ዳግም ለማረጋገጥ ነው ብሏል። በተዋረድ ለታሪክ ጸሐፍትና የትግሉ አጥኚዎች ከራስ በላይ ለሕዝብ የተኖረ አርበኝነት ጠባይና ግብሩ ምን እንደሚመስል ቀረብ ብለው እንዲያጤኑት እጅግ በጥቂቱ ጓዳዊ ምስክርነት ከፈረሱ አፍ መስማት የጊዜው እውነት በመሆኑ ነው ሲልም መግለጫው ይቀጥላል። ይህ የክብር መግለጫ የህዝባዊ ትግል ዓላማ የመርሰው አርበኝነትን በተግባር እየኖረ ያለ የዘመናችን የፈለገ ቴዎድሮስ ምልክት ለሆነው የአማራ ፋኖ ራስ አርበኛ ደረጀ በላይ ነው ያለው መግለጫው፣ ይህ በአማራ ፋኖ ትግል ታሪክ ውስጥ ከፍ ብሎ የሚቀመጥ መሪ አርበኞችንና መላ ቤተሰቡ ለአማራ ህዝብ ነጻነት ለከፈሉትና እየከፈሉት ላለው ውድ ዋጋ የተሰጠ የላቀ ክብር መግለጫ ነው ሲል አርበኛውን አሞካሽቷል። የአማራ ፋኖ ጎንደር እዝ እናመሰግናለን መሪያችን ሲልም በመግለጫው ላይ በጉልህ አስፍሯል። የሩቅ የመካከለኛውና የቅርብ ዘመን ታላላቅ የኢትዮጵያ ታሪክ ሁነቶችን ባስተናገደው የጎንደር ደንቢያ መስክ ሀያል ነገስታት፣ የረቂቁ ሊቃውንት፣ የጦርና የህይወት ጥበበኞች ፈልቀዋል ያለው መግለጫው፣ በመይሳው ካሳ ክንድ የዘመነ መሳፍንት የመጀመሪያው አከርካሪ የተሰበረው በጎንደር ደንቢያ መስክ ላይ ነው ሲል አውስቷል። በዚህ መስክ አያሌ ጀግኖች ተነስተው ታሪክ ሰርተዋል፣ ዛሬም የማይሞት ታሪክ መስራታቸውን ቀጥለዋል ያለው እዙ፣ አርበኛ ደረጀ በላይ አባናደው የፈለቀው ከጣና እግር ስር በዚህ ምድር ነው ሲልም አስረድቷል። መስዋዕትነት መክፈል በትግሉ ውስጥ የነበረ ያለና የሚቀጥል ነው። በዚህ በርካታ የሰራዊታችን መሪዎች፣ ተዋጊዎች ከነ ቤተሰባቸው ዋጋ ከፍለዋል፣ እየከፈሉም ነው። የአርበኛ ደረጀን የተለየ የሚያደርገው አንድም ሳይሰስት ሁሉ ነገሩን ለአማራ ህልውና ትግል የሰጠ መሆኑ ነው። ቤተሰብ ሀብት ንብረቱን ያለአንዳች ስስት ለአማራ ህዝብ ነጻነት ገብሯል ሲልም እዙ በመግለጫው ላይ አስፍሯል። የ24 ዓመቱ ፋኖ አማኑኤል ደረጀ ሚያዝያ 15 2016 ዓ.ም ደንቢያ ጉራምባ ሚካኤል ልዩ ቦታው መገጭ አፋፍ ላይ የተሰዋበት ቀንና ቦታ በጀግንነት ተሰውቷል። ሁለተኛው ሰማዕት ዕድሜ የ30 ዓመቱ ፋኖ ዋሲሁን ደረጀ ባለፈው ሳምንት ደንቢያ ሳንኪሳ ልዩ ቦታው ኦንገር መስዋዕት የከፈሉ የአርበኛ ውድ ልጆች መሆናቸውን መግለጫው ጠቅሷል። የአማራ ፋኖ ሸዋ እዝ ለሁሉም ክልሎች መንግስትና ህዝብ እንዲሁም ለኦሮሞና አዲስ አበባ ህዝብ ብቻ በአማራ ህዝብ የትግል ምዕራፍ ውስጥ የበኩላችሁን ተወጡ ሲል ጠየቀ። የአማራ ፋኖ ሸዋ እዝ የዓለም አቀፍና ቀጠናዊ ትስስር መምሪያ ዛሬ ማክሰኞ መስከረም 14 2017 ዓ.ም ባወጣው መግለጫ በኢትዮጵያ ላሉ ክልሎች መንግስታትና ህዝብና የድሬዳዋ ከተማ አስተዳደርና መንግስት እንዲሁም መንግስትና አስተዳደራቸው ያልተጠቀሰው የኦሮሞ ህዝብና የአዲስ አበባ ህዝብ ጥሪ አስተላልፈዋል። ጥሪ የተላለፈላቸው ወገኖች በአማራ ህዝብ የትግል ምዕራፍ ውስጥና ሀገር ተረጋግታ ወደ እድገት እንድትገባ የበኩላቸውን አስተዋጽኦ እንድትወጡ ስለመጠየቅ የሚል መግቢያ ቀርቦላቸዋል። የአማራ ህዝብ ሀገር በማቅናትም ሆነ በማቆየት የውጭ ወራሪዎችን በመመከት ሀገራዊ አንድነትን በማምጣት ከወንድም ህዝቦች ጋር በጋራ በመሆን የበኩሉን አስተዋጽኦ ያበረከተ ጠንካራ ህዝብ ነው ያለው መግለጫው፣ የአማራ ህዝብ ከወንድም የኢትዮጵያ ህዝቦች ጋር በሰላምና በእኩልነት አብሮ ከመኖር የተለየ ዓላማ ኖሮትም አያውቅም ሲል አጽንኦት ሰጥቷል። ያም ሆኖ የአማራ ህዝብ ለበርካታ ዓመታት በመንግስታዊ መዋቅር የተደገፈ የዘር ማጽዳት ዘመቻ ታውጆበት ቆይቷል ያለው እዙ፣ በእነዚህ ጊዜያት በተፈጠሩት የሐሰት ትርክቶች ምክንያት የአማራ ህዝብን በሌላው ህዝብ ዘንድ እንደ ጨቋኝ፣ ወራሪና ተስፋፊ በማሳየት በጠላትነት ለማስፈረጅ አገዛዙ የቱንም ያህል ቢጥርም በሀገራችን ህዝቦች አስተዋይነት ምክንያት የታቀደው ጥፋት በታቀደው ልክ ሳይሆን ቀርቷል ሲልም አክሏል። አገዛዙ ሲደረግ የነበረው ዘመቻ የአማራን ህዝብ ወደ ለየለት የሞት ሽረት ትግል ተገዶ እንዲገባ እንዳደረገውና በዚህ ሂደትም የአማራ ህዝብ ነባር እሴት በሆነው የፋኖነት መንገድ ተደራጅቶ ራሱን ከጥፋት ለመከላከል ወደ ፖለቲካዊ የትጥቅ ትግል መግባቱ በመግለጫው ላይ ተጠቅሷል። ይህን ፖለቲካዊ የትጥቅ ትግል ማድረግ ከጀመረ ወዲህ ኃይሉን በፍጥነት በማደራጀትና በማጠናከር ሰፊ ህዝባዊ መሰረት ያለው የፋኖ እንቅስቃሴ እያደረገ ይገኛል። በዚህም በአገዛዙ ላይ ታላላቅ ድሎችን በመቀናጀት በክልሉ ያለውን የዘር አጥፊውን የአብይ አህመድ ብልጽግና ድርጅት መዋቅር ሙሉ በሙሉ ማፍረስ ተችሏል። ድርጅታችን የአማራ ፋኖ ሸዋ እዝ ለወንድም ህዝቦች በተለያዩ ጊዜያት ይህ ዘር አጥፊ ስርዓት የሚወክለው ህዝብ እንደሌለና ከወንጀለኞች ጋር የሚደረግ ትግል እንጂ የትኛውንም ህዝብ በጠላትነት ፈርጆ የሚንቀሳቀስ ኃይል እንደሌለ አበክሮ አቋሙን ሲገልጽ መቆየቱንም አስታውሷል። ትናንት በትግራይ እንደነበረ ሁሉ ዛሬ በአማራ ያለው ጦርነት ነገ በሌሎችም እንደሚቀጥል እናምናለን ያለው እዙ፣ ነገር ግን የአማራ ፋኖ ሸዋ እዝ እና ሌሎች የአማራ ፋኖዎች በአገዛዙ ላይ የሰነዘሩት በትር አገዛዙን እያሽመደመደው እንደሚገኝ አስረድቷል። በአሁኑ ወቅት ይህ የፋኖ የነጻነት ትግል ከክልሉ ወጥቶ ወደ ዋና ከተማዋ አዲስ አበባ ጉዞውን የሚቀጥልበት ምዕራፍ ላይ ደርሷል ሲልም እዙ አጽንኦት ሰጥቷል። በዚህም የተቀረው የኢትዮጵያ ሕዝብ ከሀገር ወዳዱ የአማራ ፋኖ እና ከአማራ ሕዝብ ጎን በመቆም ከዚህ ወንጀለኛና ዘር አጥፊ አገዛዝ ጋር የሚደረገውን ትግል በየበኩሉ እንዲቀላቀልና ፋኖን በማገዝ ለሚመሰረተው የሽግግር መንግስት ራሱን እንዲያዘጋጅ ጥሪ ቀርበዋል። የአማራ ሕዝብ ከዚህ በኋላ በማንነቱ ላይ የሚቃጣ ማንኛውንም ጥቃት ለመመከት ዝግጁ መሆኑንና ራሱን የመከላከል ነጻ ፈቃድንም የሚጠቀም መሆኑን እናሳውቃለን ያለው መግለጫው፣ የሀገራችን ሕዝቦች በጋራ የሚወከሉበት ዴሞክራሲያዊ ስርዓት ከወንድም ሕዝቦች ጋር በጋራ በመዘርጋት በህዝብ ስም ወንጀል ሲፈጽሙ የኖሩ የሀገራችንና ህዝቦቿን ጠላቶች በሙሉ ለፍርድ እናቀርባለን ብሏል። ወደ ፋኖ የተቀላቀሉት የቀድሞ አገዛዙ ካድሬዎች ሁሉም ትግሉን እንዲቀላቀል ጥሪ አቀረቡ። ወደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የተቀላቀሉ የቀድሞ የአገዛዙ ካድሬዎችና የቀበሌ አስተዳዳሪዎች ከብልጽግና ስርዓት ተስፋ በመቁረጥ ወደ ፋኖ የተቀላቀሉበትን ሂደት በመጥቀስ ምስክርነታቸውን ሰጥተዋል። ፋኖን የተቀላቀሉት የቀድሞ የመንግስት አመራሮች ለቀሪ ጓደኞቻቸውን ፋኖን ተቀላቅለው ነጻነታቸውን እንዲያውጁ ጥሪ አቅርበዋል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሰጠው መረጃ መሰረት ከግንባር ለሮሃ የደረሳት ተንቀሳቃሽ ምስል እንደሚከተለው ይቀርባል።
ጥቂቶቹ ናቸው።
ወንድሜ እስቲ ከአንተ ልጀምር። ስምህ ማን ይባላል?
እኔ መኮንን ንጋቱ እባላለሁ። የ03 ቀበሌ ዋና አስተዳዳሪ ነኝ። እኔ ለ3 ወር ያህል 03 ቀበሌ ላይ ሳገለግል ምንም አይነት ከወረዳ አመራር እስከ ቀበሌ አመራር ያለው ህዝቡን ጠል እንደሆነና ህዝብን የማይጠቅም ሆኖ ሳየው በዚህ ሳምንት በጠነሰስኳት ጥንስስ ጓዶቼን ይዤ ትናንትና ምንም አያዋጣም ብዬ ራሴን በቃ ይምቱኝ መንገድ ላይ በሚል ሀሳብ ራሴን ጠልቼው በቃ ወስኜ ወጥቻለሁ። እውነት እውነት የአማራ ህዝብ የሆነ ከኛ ጋር መጥቶ ተቀላቅሎ ይሄን ቦታ ቢያየው፣ እኔ ትናንት ተወልጄ በአዲስ የተፈጠርኩ ቀን የመሰለኝ የአማራ ፋኖ ሸዋ ጠቅላይ ግዛት በተቀበለን አጋጣሚ ተቀብሎን ያደረገልንን ግብዣ፣ ልብሳችንን አውልቆ እግራችንን አጥቦ መኝታ ላይ አስተኝቶን እንዳደርን፣ ከዚያን ወዲህ እኔ እናቴ ብሞት ራሱ እኔ እናቴ እንዳታለቅስ እፈልጋለሁ ዛሬ ማለት ነው። ግን ትናንትና ሞቼ የኔ እናት መቼም ሰቀቀኑ አይወጣም ነበር። እኔ ወስኛለሁኝ። ከእንግዲህ ወዲያ ከአማራ ፋኖ ጎን ሆኜ መሞት እፈልጋለሁ።
አሁንም ስርዓቱን እያገለገሉ ያሉ ያንተ አጋር የነበሩ ጓዶች አሉ። ለእነሱ የምትላቸው ነገር ምን አለ? የምታስተላልፈው መልዕክት?
እነሱ እንደው እውነት ፈጣሪ ፈቅዶላቸው እንደኛ ፈቅዶላቸው እንደው ተያይዘው ብንቀበላቸው በህይወት መጥተው ይችን የ30 ሰከንድ ትንፋሴ አይተዋት እዚች ለምለም ቦታ ላይ ተንፍሰውባት ቢሞቱ የሚል ህልም አለ። እንደ ፈጣሪ ፍቃድ።
መቼ ነበር የመጣችሁት ወደዚህ?
በ9 7 ሰዓት ሲል ከቀኑ 7 ሰዓት ላይ ምሳ በልተን ቀጥታ ወደ ውስጥ ደንባይ ነው የተቀላቀል ይኸዋለን። ከዛ ጀምሮ እስካሁን ባለው ነገር ደስተኛ ሆነን በቃ እያዝናኑን እያጫወቱን ልብሳችንን ሳይቀር እያጠቡልን ይኸዋለን አለን።
መስከረም 9 ማለት ነው።
መስከረም 2017 በአዲሱ ዓመት።
2017 ዓመተ ምህረት። አቶ ሰለሞን ብሩ፣ ምን ነበር ኃላፊነት?
ኮማንደር የ03።
የ03 ቀበሌ ሚሊሻ ኮማንደር። እንኳን ደህና መጣ።
እኔ በቃ እንግዲህ ብዙ ጊዜ በከተማው ላይ በቃ ከብዙ ባለስልጣኖች ጋር፣ ከብዙ ኮሎኔሎች ጋር፣ ከብዙ ጀነራሎች ጋር በተለያየ በፓትሮልም ሆነ በአድማ ብተና መኪና ሆነ ተንሸራሸር ያለው በብዙ አይነት ከፋኖ ውስጥ በብዙ ሰዎች በደውልም በምንም በቃ ብዙ ነገር አለ። ግን ያ ሆኖ እኔ በቃ ሁኔታው ያስጠላኝ የዛሬ ወር ከምናምን በሚደረገው ድርጊት ነው። የአማራ ላይ ከዝም ብሎ ከከተማ ይታሰራል። የአማራ ላይ አይደለም ይታሰራል። የአማራ ላይ 100,000 ብር አለ፣ 50,000 ብር አለ። እናቱ ስትመጣ አባቱ ሲመጣ በቃ ሂድ አካውንቱን እኔ እልክልሃለሁ፣ ያንን ብር አስገብቶ ያሌ ከፖሊስ ጣቢያ የሚወጣው። ይሄ ድርጊትን ሳየው እኔ በቃ በጣም ተሰምቶኝ በውስጤ ያስታርጌ ተቀምጬ 15 ቀን ያህል ጠብቄያቸዋለሁ። 15 ቀን ያህል ጠብቄያቸዋለሁ። ለምን የጠበቅኳቸው ለምንድን ነው? ብቻዬን መውጣት አላቃተኝም። ብቻዬን በ30 ደቂቃ ውስጥ እኔ ማንም ሰው እንትን አይለኝም። ግን መሰል ጓደኞቼን ደግሞ ይሄንን ከጎኔ ያለውና ተጎኔ ያሉትን ይዤ መውጣት አለብኝ ብዬ ለነሱ አማከርኳቸው። ሳማክራቸው አንተማ ደስተኛ ተሆነ እኛ ካዲያ ምን ችግር አለው?
ብለው ሲሉኝ ከዛ ወዲያኛ ለ5 ቀን ያህል ምክክር ያዝን። ብቻችን እየተነጣጠልን ስልክ እየተገናኘን እየተደበቅን ምን ሆነ ምክክር ያዝን። ከዛ ምክክር ስንይዝ በቃ እንግዲህ ይሄ ነገር ሌላ ነገር ከመፈጠሩ በፊት ይሄን ነገር ከዚህ ቦታ ላይ መውጣት አለብን። የወጣ ነው ከፖሊስ ጣቢያው ጋር በቃ አጋዥ ያህል መጥቶ ፖሊስ ጣቢያ ድረስ ትጥቅ ይዞ ይሄን ያህል ነገር እነሱ አህያ መሆናቸውን ያወቁት ይሄን ያህል ትናንትና ነው። በቃ ኦፕሬሽን ስራ እዛው ድረስ መጥተው ትጥቅ ይዘው እኛን ከዛ ጋር ይዘውን ሲወጡ ታዲያ ይሄ መንግስት አሁን መንግስት ነው ብዬ እዛ እቀመጣለሁ? መንግስት ነው ብዬ አልቀመጥም።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።